ሕፃን ሆኖ ያልተጠየቀ ሰው አለ ብዬ አላስብም። ሁላችንም ተጠይቀናል። ድሮ መሆን ማለት ማንነታችንን መግለጽ ነበር፣ በሙያችን ማለት ነው። ብዙዎቻችን የምንለው ዶክተር፣ ኢንጂነር ያንን ነው መሆን የምንፈልገው። እግዚአብሔር እንደው የጠየቅነውን ነገር ሁሉ እሺ ብሎም ቢሆን ኖሮ ዛሬ ይሄም መድረክ ባዶ ይሆን ነበር። ምክንያቱም ሲያድግ ደራሲ፣ ገጣሚ፣ ተዋናይ፣ ከያኒ መሆን እፈልጋለሁ የሚል ሰው በጣት የሚቆጠር ነበረ። ያው እንደምታዩት ይሄ ሰፊ ብሔራዊ ቲያትር በቲያትረኞች ነበረ የሚሞላው። ዘንድሮ ደግሞ በሀሳበኞች ነው የሚሞላው። እንግዲህ አሁን እዚህ ምድር ላይ ከዚህ በፊት በነበሩት ዘመናት የተዘሩ መጥፎ ቃላት ያመጡትን ውጤት እያጨድን ነው። አሁን ደግሞ ከዚህ መድረክ ላይ እንደነ ሶፎክለስ ዘመን፣ እንደ ግሪክ ትልልቅ ፈላስፎች ዘመን ትልልቅ ሀሳብና ቃል እየተዘራ ስለሆነ ወደፊት ደግሞ ይሄንን እናጭድና የአኪልዳማ የሆነችው ምድራችን ታሪክ ይቀየራል ብዬ አስባለሁ። አይመስላችሁም? እንግዲህ የዛሬ ወጌ ከላይ መንደርደሪያ ላይ እንዳነሳሁት ዛሬ ስታድግ ምን መሆን ትፈልጋለህ ብለን የምንጠይቀው ሕፃናትን ብቻ መሆን አለበት ብዬ አላስብም። በትልቅ ሰውነት ውስጥ ብዙ እድሜ ያስቆጠረ ጨቅላ ማንነት የተሸከሙ፣ የማንነት ጥያቄ በሚል ሰበብ ከራሳቸው ውጪ ያለን ማንንም ዜጋ ማየት ተስኗቸዋል። የቡድን እሳቤ ወርሷቸው ወደ አደገኛ ጽንፈኝነት ተቀይረው ለኑሯችን ስጋት፣ ለሀገራችን ስጋት፣ ለመውጣት መግባታችን ስጋት ሆነውብናል። እና አደራ እነዚህን ሰዎች ስታገኟቸው ስታድጉ ምን መሆን ትፈልጋላችሁ ብላችሁ ጠይቋቸው። እኔ እንግዲህ ያው በማደግ ላይ ያሉ ሀገሮች ውስጥ ያለሁኝ በማደግ ላይ ያለው ሰው ነኝ ብዬ ነው የማስበው። የሰው ልጅ ያው ውጫዊ ማንነቱ ነው ተሰርቶ ያለቀው የሚታየው፣ ውስጣችን ግን puzzle ነው፣ ፍርስርስ ያለ puzzle። እና ያንን ገጣጥመን ትክክለኛ ሰው እስክንሆን ድረስ እንማራለን። እንደዚህ አይነት መድረክ ላይ እንመጣለን፣ ወይ ድንጋይ እንወረውራለን፣ ወይ አጣና እንይዛለን። የራሳችንን ቦታ እንግዲህ መርጦ መያዝ ተገቢ ነው። እኔ ግን እውነቴን ነው የምነግራችሁ፣ ሳድግ ሰው መሆን እፈልጋለሁ። አንዳንዱ በትንሽ ሀገር ላይ ትልቅ ሰው ለመሆን ሲጣጣር ያሳዝነኛል። የተሻለው ግን በትልቅ ሀገር ላይ ትንሽ ሰው መሆን ነው። አይመስላችሁም? በትንሽ ሀገር ላይ ትልቅ ሰው ከመሆን በትልቅ ሀገር ላይ ትንሽ ሰው መሆን ይሻላል። ማሳያ የሚሆነው ሁሉም ሰው አሜሪካን ትልቅ ሀገር እንደሆነች ያምናል። እና ብዙ ሰው ስታድግ ምን መሆን ትፈልጋለህ ከሚለው ጠይቅ ቀጥሎ የት መሄድ ትፈልጋለህ ቢባል አሜሪካ መሄድ እፈልጋለሁ ይላል። አሜሪካን ሀገር ውስጥ ያለ አንድ እዚህ ግባ የማይባል ሰው እዚህ ሀገር ከመጣ ከትልቅ ሀገር የመጣ ትንሽ ማንነት የያዘ ትንሽ የሚለው የለም፣ እንደ ትልቅ ይቆጠራል። እኛስ ዛሬ የምንበላውና የምንጠጣው ታዛ ምንም የሌለን፣ ይሄን ሁሉ መሰረታዊ ፍላጎት ማሟላት ብርቅ የሆነብን ሰዎች ማነህ፣ ምንድነህ፣ ከየት ነህ እየተባባልን በጽንሰ ሀሳቦች ስንራኮት እንውላለን። ሌላው ቀርቶ የመጽሐፍ ርዕስ እንኳ ሲያራኩተን ደም ሲያፋስሰን ይውላል። ለምን? ትልቅ ሀገር እኮ ነው ያለችን። እጆቿን ወደ እግዚአብሔር ታነሳለች የተባለችው እኮ ኢትዮጵያ ነች። አሜሪካውያን ቢሆኑ ወይ ሌሎች ዶላራቸው ላይ ያትሙት ነበር። ትልቅ ሀገር ይዘን ለምን ትንሽ መሆን ተመኘን? ትልቋን ሀገራችንን ትንሽ አድርገን ውጭ ስንወጣ የፈለገ ትልቅ ብንሆን፣ በኢኮኖሚ በዝና ሰማይ የነካን ብንሆን "Where are you from?" ሲለን ያኔ ነገሩ ያበቃል። አንድ እንግሊዝ ሀገር የሚኖር ጓደኛዬ በቅርቡ ደወለልኝና ትልቅ ሙዚየማቸውን ስጎበኝ ቆይቼ የአፍሪካ የቱ ይሆን ብዬ ወደ ታች underground ወረድኳል። ፊት ለፊት የመጀመሪያው የተሰቀለው ማሳያ የኢትዮጵያ ነው። አእምሯችን ውስጥ ያለችው ኢትዮጵያ አክሱም፣ ላሊበላ ትልቅ ምድር ናት አይደል? እዛ ግን በትልቁ የተለጠፈው የረሃብ ምስል አጥንቱን እያወጣው ነው። እና እነዚህ ሰዎች ማንነታችንን በዚህ መልክ መግለጽ ለምን ፈለጉ ብዬ ሁሌ እቆጫለሁ።
ያንን ማንነታችንን ለመቀየር በመልፋት ፋንታ አሁን ግን ያለችውን ትንሿን ሻማ ለማጥፋት ትግል ላይ ያለን ይመስለኛል። እና የሀገር ጠላት የሀገር ልጅ ሲሆን ከማየት የበለጠ ልብን የሚሰብር የለም። እባካችሁ እነዚህ ወገኖቻችንን አትጥሏቸው። የሚሰሩትን አያውቁምና ይቅር በሏቸው። ዛሬ ከአንድነት ይልቅ ልዩነት አናታችን ላይ ወጥቷል። ስናሳዝን፣ ይሄ ልጥራው ስሙ ኢህአዴግ የሚባል ሰውዬ የተጠነሰሰበት ጥንስስ ከአንድነት ይልቅ ልዩነትን ለማስፋት በጣም የሰፋ ነው። እና ምን ይለናል መሰላችሁ? በልዩነት ውስጥ ያለ አንድነት። እንደዚህ የሚባል ነገር አለ እንዴ? እውነቴን ነው የምነግራችሁ። በልዩነት ውስጥ ያለ አንድነት ለባልና ሚስት ነው። አላብራራው። የሰው ልጅ በምድር ላይ እንግዲህ ዘላለም እንደማይኖር የታወቀ ነው። አንዳንዱ ግን ዘላለም ለመኖር የሚችል ይመስል ከትውልድ ለትውልድ እንቅፋት ይዘራል። ደርሶ እሱ ላያጭደው። እንዲህ ያለው ሰው በተአምር ሀሳቡን አይቀይርም። በተአምር። ለምሳሌ እኔን ዘመዶቼ ምን ብለው እንደጠሩኝ ታውቃላችሁ? አስቴር በዳኔ አይደለችም፣ አስቴር ኪዳኔ ናት። ኧረ ተዉ። እኔ እንደውም ልንገራችሁ፣ አስቴር በዳኔ ነጎ ነኝ አልኩኝ። እነሱ ሀሳባቸውን አልቀየሩም። አስቴር በዳኔ ሳይሆን አስቴር ኪዳኔ ነጋ አሉኝ ማለት ነው። እስኪ አያቴ እና አንድ ተረት ልንገራችሁና ላብቃ። ሰው ሀሳቡን መቀየር ካልፈለገ አይቀይርም። ስለዚህ መልካም የሚያስቡት መብዛት ነው ያለባቸው። አንድ ሰው ሬሳ ነኝ ብሎ ያምናል። ምንድን ነው መሆን የምትፈልገው? ማነህ? ምንድን ነህ ሲሉት በቃ እኔ ሬሳ ነኝ፣ ወደፊትም ሬሳ ነው መሆን የምፈልገው እና ሬሳ ነኝ ይላል። እዛ አንድ ትልቅ አባት አሉ። እሳቸው ሁሉንም ማሳመን ይችላሉ። ይጠሩትና አንተ ሬሳ ነህ? አዎ እኔ ሬሳ ነኝ። ሬሳ ደም አለው? አይ ሬሳ ደም የለውም፣ ደረቅ ነው። ይቅርታ አድርግልኝ ትንሽ ላሳምምህ ነው። አረ ችግር የለም። ስፒል ነገር ያነሱና በጣሳ ያደርጉት ደም ይፈሰዋል። ከዛ ጠረግ ያደረጉና አየህ አይደል ደም አለ፣ ስለዚህ ሰው ነህ ሲሉ አሃ ለካ ሬሳ ደም አለው አለ።